ኢትዮጵያ እስከ አብዮቱ ፍንዳታ ድረስ ከምዕራቡ ዓለም በይበልጥ የቀረበችው የአሜሪካንን መንግስት ነበረ። ለዚህ ድጋፍ ክፍያ ወይም ካሳ ኢትዮጵያ በኤርትራ ለአሜሪካ ወታደራዊ base ወይም መደብ መስጠት ተገዳ ነበር። በተገኘው አጋጣሚና መድረክ እድል ሁሉ ይህንን ይሉናል፣ ይህንን ያደርጉናል ሳንል በድፍረት ንጉሱንና የሀገሪቱን ከፍተኛ ባለስልጣኖች ኢትዮጵያ ከመዋረዷና ከመገነጣጠሏ በፊት፣ በነገራችን ላይ የእኛ ዓላማ መፈንቅለ መንግስት ወይም ኩዴታ አይደለም። ፋኖ ተሰማራ እንደ ቼ ጉቬራ እኛ የመሰለን ለኢትዮጵያ ለውጥ የተሰናዳ እቅድ እንዳለና በዘር፣ በትውልድ፣ በመንደርና በትምህርት ቤት ጓደኝነት የተቆጣጠሩ ክሊኮች ናቸው ማለት ይቻላል። ደርግ ለእያንዳንዳቸው መኖሪያ ቤት፣ ስራ፣ ገንዘብ፣ የሚረጩት ወረቀት፣ ራሳቸውን የሚጠብቁበት መሳሪያ ብቻ ሳይሆን የሚጠብቋቸው ዘብና መድረክ በመስጠት ነበር። ኢህአፓ ውስጥ ለአብዮት ብለው የተነሱ አያሌ ምሁራንና ወጣቶች ሰራተኞች ቢኖሩ የሚመሩትና የሚደገፉት በኤርትራ ገንጣዮችና በአዲሶቹ ወያኔዎች ጥንስስ ስለነበረና እስከ ዛሬ ያልገለጽኩት እና ህዝቡ ሊያስተውለውም ሊያውቀውም የሚገባው ነገር አንደኛ፣ ቀደም ብለን ከጡረታ ጠርተን ለነ አማን አምዶ ሚካኤል እና ለነ ተፈሪ በንቲ ባልዋሉበት ቦታ በስልጣን መንበር ላይ እንዳስቀመጥነው ሁሉ በእኔ በኩል ዛሬ ወንበሬን ለመስጠት ዝግጁ ነኝ። ትግራይን ነፃ አውጥተናል፣ የአማራን ገዢ መደብ እንደመስሳለን ነው የሚለው። ለመሆኑ በትግራይ ምድር አንድ የአማራ ወይም የኦሮሞ ብሔረሰብ አባል አንዲት ቡና ቤት ወይም አንዲት ሄክታር የእርሻ መሬት አለው ወይ? እንዲሁ በአማርኛ ቋንቋ ፕሮግራማቸው አማራን ከዚህኛው ብሔረሰብ ነፃ እናወጣለን ለማለት ስለተቸገሩ ወይም ስለቸገራቸው ከጨቋኙና በዝባዥ ደርግ ነፃ እናወጣለን። የኢትዮጵያ ሕዝብ ሆይ፣ እውን ደርግ ጨቋኝና በዝባዥ ነበረ? ለመሆኑስ ዛሬ ደርግ አለ?